አድርጎ ማውራት አልነበረበትም። ሁለተኛ ነገር እሷ family እንደሌላት ነገር እንደዚህ እንደዚህ ብሎ ማውራት አልነበረበትም። ሌላ ነገሩን እሺ ተስማምቶ prank ኡ አያገባኝም። እኔ ስለ prank ኡ እንዴ በቀደም ሲመታት እኮ ሀሰን እንዲህ ነው ብለን አላልንም። ወንድሟ ስለሆነ ጓደኛ ስለሆነ ጥፊው እኮ እንኳን መታት ነው ያለው by the way ማለት ነው። ጥፊው ልትመለስ እንኳን መታት፣ ጓደኛ እስከሆነ ድረስ መቅጣት አለበት። እንኳን መታናት ነው ያለው። ለምን አንድ ሰው ሲያጠፋ አንድ ሰው ይመክራል። ግን የዛሬው ደግሞ እሷ በሌለችበት እሷ እንደዚህ ናት፣ እሷ መጥፎ ናት። By the way የወደዳ ሰው ማለት ነው የወደዳ ሰው መጥፎ ብትሆን ጥሩ ብትሆን ለማስተካከል ይሞክራል። ፍቅሩ አይወጣም የሚወደው ሰው ማለት ነው። እና እንደዚህ ነው እንደዚህ ነው እያለ ማውራት ራሱ አያስፈልግም። እኔ እንጃ ብቻ ግን በጣም ነው የሚያስጠላው የምር።
ኢሙ ዛሬ አስለን ሀሰን መምጣቱ ተገቢ ነው ወይ ነው? ተገቢ ነው።
ሀሰን መምጣቱ መብቴ ነው፣ መብቱ ነው። ዜድ መብቱ ነው።
እና በዚህ issue መምጣቱ በዚህ issue መምጣቱ
አይደለም ልንገርሽ፣ ሀሰን መጥቶ ስለ ሀይሚ ማውራቱ ሳይሆን ሀሰን መጥቶ ሀይሚን ለምን ወደ ጎና አረጋት? ሀይሚን ለምን ጥፋተኛ ብቻ አስደረጋት? እኔ ሀሰን መምጣት ምክንያቱም ስራ እስከተባለ ድረስ ዛሬ ሀሰን ቤት ይሰራል ተብሎ ሊወራም ይችላል፣ እነሱም ሊኖሩበት ይችላሉ። እኔ አላቅም፣ በአይኔ አላየሁም፣ አልመሰክርም። ስለዚህ መምጣት መብቱ ነው፣ ይችላል። ሀሰን መምጣት መስራት ይችላል። Idea ውም ደግሞ ይሄ ነው ብሎ ማለት መስራት ይችላል። በነ ሀይሚ በነ ብሩክ መስራት ይችላል። ግን ሀይሚን ለምን በሚዲያ በ social media እንድትጠላ ያደርጋል? ስሟ ሀይሚ ብቻ
ሲጀመር እኮ ኢማንዬ ሲጀመር እኮ ሙሉ issue እኮ ይሄ ነው።
ምጨርስልሽ ሀይሚ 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 እንዴ እንደዚህ አይነት ነገር አይሰራም። ደግሞ ብሩኬን እሺ ቆይ ልንገርሽ፣ ቆይ ልጨርስላችሁ። ብሩኬን እኛ social media ላይ የምንፈልገው ብሩኬ
እየጮኸ ቪዲዮ ነው የጨረሰው።
ሙሉ ቪዲዮ ሙሉ ስለ ሀይሚ ክፋት ሲያወራ ጨረሰው።
ዜድዬ ልጨርስልሽና እወርዳለሁ። እና ብሩኬን እኛ social media ላይ ሄደን ፈልገው ነው፣ ኢንስታግራም ላይ ወይ ፌስቡክ ላይ ወይ ቲክቶክ ላይ ሄደን እንፈልገው ነው ብሩክ ጠፋ የሚለው። ብሩክ ከጠፋ እዛ ሄዶ ይፈልገው። ቲክቶክ ላይ ነው እንደ ያለው ብሩክ ወይስ ዩቱብ ላይ ነው ያለው ብሩክ? ብሩክ ደግሞ ውሸት ነው። ትላንት መጥቶ ነበር እንዴ? ደግሞ ለምንድን ነው የሚጠፋው? ብዙ ለምንድን ነው የሚጠፋው እንዴ? የሚያገናዝብ የሚያስብ የሚያስታውል ልጅ ነው ብሩክ ማለት። በጣም ጭንቅላቱን እንጃ ምን ብቻ እንዲህ ብዬ ማልገልጸው ልጅ ነው። ብሩክ ጠፋ። ብሩክ ከጠፋ እኛ ቲክቶከሮች ደጋፊዎች የእነሱ family ዎች እንትን ፈልጎ እንዲያመጡት ነው። እኔ በቃ ሶስት ነገር ነው በጣም የጠላሁ የተናደድኩበት ማለት ነው። አንደኛ ሀይሚ ሀይሚ ብሎ ስሟን እንዲጠላ ማድረግ፣ መጀመሪያም ሳትጠላ በፊት ከሆነ ካልሆነ ነገር አቀናብሮ እያመጧት ነው ዩቱብ ላይ በማይባል ነገር ማለት ነው። በማይባል ነገር አስተያየት እኮ እየሰጡ ቢያወሯት እኮ ችግር የለውም፣ ግን በማይባል ነገር እያቀናበሩ አምጥቶ ያሳዩታል። ይሄ ነገር አይሆንም፣ خلاص አይሆንም። ሀይሚ ጥፋተኛ ነች፣ ሀይሚ እንዲህ እንዲህ አድርጋለች ብሎ ቢያወራ ችግር የለውም። ሀይሚ እንደዚህ ሀይሚ እንደዚህ ምን ታርጋቸው ጦሳቸው ሲጀምር እዚህ ውስጥ ያለን ራሱ ምስጢር አለን፣ የምናጠፋው ነገር አለ። እኔ አሁን በራሴ የደበቅኩት ምስጢር ሊሆን ይችላል፣ ማን ያውቃል? እና ደግሞ ሀይሚ family እንደሌላት አድርጋችሁ አታውሩ። የምር comment ላይ ራሱ ሄዳችሁ
ሀይሚ family እንደሌላት
comment ላይ ሄዳችሁ ራሱ ይሄን ጻፉለት፣ እንደዛ ብሎ እንዳያወራ። እንዴ ማን ነው የብሩክ እናት ብቻ? የሀይሚ እናት አይደለችም እንዴ? የሀይሚ እናት አይሰማትም? እንዴት እንደሚሳሱላት አያዩም እንዴ? ድሮ ቪዲዮ ገብቶ እንዴ የሀይሚ እናት አይሰማትም? የሚሰማት የሚካፋት አይመስላቸውም? የብሩክ እኔ የብሩክንም እናት የሀይሚንም እናት በአንድ አይን ነው የማያቸው። እነሱ ስም ሲጀምር እዚህ መጠራት የለበት፣ ግን ሀሰን ማይጠራ ስም አምጥቶ ይጠራል። እዚህ ጋር ፊልሚያውን ጀምሮ እናት አባት ምን አስገባው? ምን አስገባው? እናት አባት እዚህ ጋር ምን ይሰራሉ? ምንም አይሰሩም እኮ። ለእናቱ ትኑር፣ ለእናቷ ማንም ልጅ ትኑርላት። ማንም እዚህ ውስጥ ያላችሁም እዛ የሚኖሩ ለእናት አባታችሁ ኑሩላቸው። خلاص አያሽቃብጥ። ወላሂ እንደዚህ አይነት ነገር አይስራ። ማድረግ ካለባችሁ እዛ ሀይሚን ሄዳችሁ ቀበጥ እንደዚህ ብላችሁ ከመሳደብ ማለት እዛ ሄዳችሁ ሀይሚዬ እኔ እህት ይሄ ነገር አያስፈልግሽም ይቅርብሽ። ሀሰንን ደግሞ ጓደኛ ከሆንክ እንደ ጓደኛ ምከራቸው። እዚህ አምጥታ አታሽቃብጥ ብላችሁ ጻፉለት። አዎ አታሽቃብጥ ብላችሁ ጻፉለት ለሱ እንደውም ማለት ነው። Comment ላይ ገብታችሁ ምሰድቡኝ ሰው አላችሁ፣ ካልተመቻችሁ ስደቡኝ። አዎ አይስማማንም ስለ ሀይሚ ክፉ ስታወራ እንዴ። ሲጀመር ሁሌም እኮ ነው ሀይሚ የሆነ ነገር ስታጠፋ፣ በቀደም ዕለት ራሱ ማለት ነው ሀይሚ ብሩክን prank ስታደርገው መጥቶ አወራ። በቀደም ግን ሀይሚ prank ተደርጋ እንደዛ ስትሰቃይ ምንም እንትን አላለም። ያስታረቀ ራሱ ፍፄ ራሱ prank አስደርጎ ራሱ ነው ያስታረቃቸው አይደለ እንዴ? ራሱ ገባ፣ ራሱ እንደምንም አድርጎ አስታረቃቸው ፍፄ የዛኔ ማለት ነው። ግን ሀሰን ወጥቶ ተናግሮላታል? አልተናገረም። ምንም አላለም። ግን አልተናገርም። የዛኔ ወጥቶ ግን የሆነ ጊዜ prank ስታደርገው ሀይሚ ስነ ስርዓትን ሽናያጅ ወንድሜ እንደዚህ ታደርገ እንደ ብሎ ተናገረ። ሀይሚ እሺ ምን ናት? እህቱ ናት እንዴ?
ሲጀመር የሆነ
እንደዚህ አይነት ነገር ማሽቃበጥ አይሰራም። በቃ አይሰራም። እኛ family የምናየውን እንወዳቸዋለን፣ እናከብራቸዋለን። ግን የሰው ልጅ በሚያየው ልክ ነው። እኔ አጠገባቸው አይደለሁም፣ ከእነሱ ጋር አልበላም አልጠጣም። ግን በማየው በምሰማው በሚያደርገው act ነው ተረድቼ አስተያየት የምሰጠው። አስተያየት መስጠት ደግሞ የአንድ የደጋፊ እንትን ነው፣ ግዴታ ነው። ግዴታ ሳይሆን በቃ የራሴ እንትን ነው። እዚህ ጋር ያለኝ የራሴ መብት ነው።
እና እንደዚህ ብላችሁ አታውሩ። YouTuber ኦች ደግሞ ቆሻሻ ናችሁ። እናቴንን ደቃቅን የሆናችሁ YouTuber ማለት ነው። እንደ follow ኣችሁ ራሱ አይደግባችሁ፣ እዛው ተጠርቅሞ ይቅር። ሀይሚን ከራቁት ከሆነ ሰው ጋር ምናምን አቀናብራችሁ የምታመጡ እንደዛ ብላ አወራች። አታሽቃብጡ፣ እናቴን አታሽቃብጡ። ሀይሚ ብዙ ጊዜ የሆነ ነገር ስታወራ ሁሉም ሰው ይሸሻታል።
እናንተ record ብታደርጉ ልጆች ማለት ነው አርጉትና ለሀይሚ share አድርጓት። የምሬ ነው። ይሄ ነገር ያለ መታወራ ከሆነ ታወራና ትጨርስ። ያለ ነገር ታወራ። የምር በራቁት ፎቶ እያመጡ እየፖሰቱ ደስ አላት እንዴ ለራሷ?
በራቁት ፎቶ አምጥቶ share እያደረጉ ይፖስታሉ። ከዛ በኋላ በሆነ part ደግሞ ሀይሚዬ የኔ ቆንጆ ሂጂ ገደል ግቢ። የምን ሀይሚዬ የኔ ቆንጆ ነው የምትይው? እከካሙላ የምር እንደዚህ አይነት አይሰራም። እንደዚህ አይነት ፍቅር፣ እንደዚህ አይነት ውዴና ካልወደዳችኋት follow አታርጓት። ውጡ፣ ከቤቷ ውጡ፣ አትውደዷት። እንዴ ከጥራ እንዴ! ኧረ ቢስሚላ በጣም ያስጠላል። እናቴን ያስጠላል። እንደዚህ አይነት ነገር ያስጠላል። ደግሞ እንደዚህ ተሰድቦ የሚመጣን followers ይቅርባችሁ። የምር ይቅር። Prank ም ከሆነ ይቅር። በቃ ትምህርት ልትማሩበት ነው። እኔ አልማርበትም። በቃ ይቅርብኝ። እንዴ እየተሰደበች እዚህ ጋር እኔ ትምህርት አልፈልግም። ህይወት አስተምራኛለች። እናቴ እኔ ስደት በደንብ አድርጋ አስተማረኛል። አዎ በሀይሚ ተምሬያለሁ። አልተማርኩም አላልኩም። ተምሬያለሁ፣ ብዙ ነገር ትምህርት ወስጃለሁ። ግን በቃኝ። እኔ ስደት ራሱ በራሷ ጊዜ አስተምረኛለች። በራሷ ጊዜ ፊዳስ ብላ አስተምረኛለች። እንደ ስለወደድን እንደዚህ ማድረግ የለባችሁ። ሀይሚ ደግሞ ደቼ ብሏ ምንም አላችሁም። Profile ሏን አድርጋችሁ እኮ ነው የምታሽቃብጡት። ደግሞ ቲክቶክ ላይ ደግሞ አምጥታችሁ የምትዘቀዝቋ ራሱ profile ሏን አድርጋችሁ ሄማ ይዛችሁ የዛሬ ቀን ነገ እንደዚህ ራሷ በራሷ ጊዜ መልስ ትሰጧለች፣ ስለ ብሩኬ ማለት ነው። ብሩኬ ተሸንፎ እንትን አለ እንደዚህ እኔ አያገባኝ። ምክንያቱም ሀይሚ ይሄን ነገር ደጋግማ ስለነገረችው እኔ መናገር እዚህ ጋር አይጠበቀኝም። ስለ ብሩኬና ስለ ሀይሚ አላወራም። ዛሬ ያወራው ነገር ሀሰን ለምን ሀይሚን ዝቅ ያረጋታል? ሀሰን ለምን ሀይሚ family እንደሌላት አድርጎ ያወራል? خلاص ሀይሚን በጣም የሚወዷት አባትና እናት አሏት። ስለዚህ እዚህ ጋር ደግሞ prank ኡ ላይ እናት አባት አይጨመሩ። በበቀደም ራሱ እናት አባት አይዘቀዘቁ፣ እናት አባት አይሰደቡ ተብሏል። ስለዚህ prank ኡም ላይ እናት አባት ስም አይጠራም። خلاص እናት አባት ሲዘቀዘቅ ያመናል። እናት አባት አላችሁ ተባላ። እናት አባትን እዚህ ውስጥ አትክተቱ። ስማቸውን ጭራሽ አትጥሩ። ስጠሩ ከሆነ ደግሞ የሁለቱንም እኩል ጥሩ፣ ስትፈርዱም ከሆነ እኩል ፍረዱ። ያለበዛ ተገልበጡላችሁ እንዴ ተከርበቱ። እናቴንን ወላሂ ታስጠላላችሁ። ወይ ወይ የረብስ ሚላ ደግሞ እዚህ እንዳለ YouTuber ቲክቶክ አላችሁ። ወደዚህ ደግሞ አሽቃባጩላ ማለት ነው የተረገማችሁ። አዎ እንዳ ይቃጠልባችሁ። ያ ዩቱብ አይበረክት አይበረክት። እዛ ዩቱቡ ተቃጥሎ ለዛ እኮ ነው ማታድጉት። By the way ለዛ ነው follow ኣችሁ ከአንድ ሁለት ከአንድ ሁለት እያለ የሚንቀሳቀሱ። ሁለት ምን ችግር አለው? እንደ ሃይሚን አቀናብራችሁ Follow ይደረጋል።
ተረጋጊ።
የምር ስሜታዊ ያደርጋል። አንዳንዴ ሲያስጠላ አይተሽዋል እንዴ እንትን ላይ የሚለቀቀው?
ሀይሚ ሲጀምር አያውቋትም አያውቋትም እንደዛ የምትል
ሀይሚን በነገራችን ላይ ዩቲዩብ ላይ ሀይሚን የሚሳደቧት ማለት ነው አስመሳዮች ናቸው። እኛ ደግሞ መቼም አንጠላት።
አስመሳይም ሆነ አልሆነም ገደል ግቡ፣ ገደል ግቡ። ሀይሚ ዛሬ ሆነ ነገም ጥፋት ማጥፍታ መጣቸው እወዳታለሁ። ተገልበጡ። አዎ የፈለጋችሁ ሰው ተከርበቱ። እወዳታለሁ። ሲጀመር እኔ ትላንትና በቀደም ሀሰን ሲመታት እኮ በጥፊ ማለት ነው እንኳን መታት ነው ያለው። ለምን ጓደኛው እስከሆነ ድረስ ይመክራታል፣ ይሰድባታል፣ መክሮ ሊመልሳት ይችላል።
ግን ስቀን እኮ ነው ያለፍነው። አንቺ ሁላችንም እኮ ስቀን ነው ያለፍነው።
ለምን እስኮ ለምን ሰደባችሁኛል? አልሰደብነውም። ሰደባችሁኛል? አልሰደብነውም። አልሰደብነውም። መሰደብ እንዲህ ነው እንዴ? አልሰደብነውም። ሲጀመር እኛ አንሰድብም። ለምን የእሱን ወንጀል እኛ እናጥብለታለን? እኛ አንሰድበውም።
ጥጋበኛ ነው። ትንሽ ካደገ በኋላ እንትን ላይ audience ላይ ለማውራት ይሞክራል።
እዚህ ውስጥ ያላችሁ ደግሞ ማለት ነው የሀሰንን ፎቶ አንድ ሰው ተዘግዝቁና ተዘግዘቁ። እናንተም የሀይሚ ደጋፊ አይደላችሁ። خلاص የሀሰንን ፎቶ አንድ እንዳዘቀዝቁ።
አዎ ልክ ነሽ።
እናንተ ራሱ የሀይሚ ደጋፊ አይደሉም። ምክንያቱም ሀይሚ ራሱ ተናግረ የመወዳ ሰዎችን አትንኩ ብላለች። በቃ አትንኩ፣ እንዳዘቀዝቁ የሀሰንን ፎቶ ራሱ እንዳዘቀዝቁ። መናገር ካለባችሁ
እንዳዘቀዝቁ ምንም ጽፋችሁም እሱን አትሳደቡት፣ ግን ልክ እንዳልሆነ ሄዳችሁ ጻፉ።
መናገር ያለባችሁ ነገር comment ላይ ሄዳችሁ ሀይሚ ቀበጥ ሀይሚ ቀበጥ ከማለት እንደዚህ እንደዚህ አድርጋችሁ ብላችሁ comment በትክክል ጻፉ። እሺ ሀይሚ እንዲህ ሀይሚ እንዲህ ናት ከባለ እዚህ ደግሞ አንድ ሰው ፎቶ እንዳይዘቀዝቅ አንድ ሰው ማለት የዘቀዘቃችሁ ካላችሁ እንደው ተገልበጡ እዛው። የምር የሀሰንም የብሩክም የሀይሚ ፎቶ መዘቅዘቅ የለባትም። በቃ አትዘግዝቁ። መናገር ከፈለጋችሁ ሄዳችሁ እስኪ comment ላይ በትክክል comment ጻፉ። Comment እኮ ትክክል አጽፉ። ሀይሚ ቀበጥ ሀሰን እንደዚህ እንደዛ ከማለት እኮ ማን ነው በቃ ይሄ ነገር አልተመቸንም። ለ audience ክብር ይኑራችሁ፣ አቁሙ። خلاص እንዴ ምጽፉት አሁን comment comment ነው። በቃ ሰውን ፎቶ መዘቅዘቅም አያስፈልግም። ሀሰን ጥፋት አጠፋ خلاص ተናገር ነው። Comment ላይ ሄደን ደግሞ ዛሬ አሁን አልሄደ ብዙ ሰው comment ወይ ላይጽፍ ይችላል ተናዶ ወይ follow ላይ ያደርግ። ሄዳችሁ comment ጻፉለት።
ሀሰን ዛሬ የሰራው ስራ ምንድን ነው?
አልሰማሽውም እንዴ? ማሂ እንኳን እንድታወራ እኮ አልፈቀደላትም። እንዳታወሪ
ውዴ አይደለም፣ የማሂ አስተያየት ውዴ ስም፣ የማሂ አስተያየት የማሂ ነው። የማሂ አስተያየት የማሂ ነው። የማሂ አስተያየት እኔ
እሷ እንድታወራ እንኳን አልፈቀደላትም። ከሰማሹ እሷ እንኳን እንደዚህ አትበይ፣ ለሀይሚ ተደርበሽ እንዳታወሪ እያለ እሱ ለማን እየተደረበ ነው በዚህ ልክ ወገቡን ይዞ የሚከራከር ያለው እንዴ? በቃ የጓደኝነት እኮ ኃላፊነቱን እኮ ተወጥቷል already።
እዚህ ጋር አሁን እኔ
ከዚህ በኋላም እየመጣ በየጊዜው የሚወተውተን
የሀሰንን ፎቶ ልንገራችሁ፣ የሀሰንን ፎቶም የሀሰንን ፎቶም የሀይሚንም ፎቶ የምዘቀዝቁ የብሩክም የምዘቀዘቁ ተዘግዘቁ፣ ባናታችሁ ቁሙ፣ እንዳዘቀዝቁ ማናቸውንም ማለት ነው። ሄዳችሁ comment ላይ ባይዘው እዛ ይሰማቸው፣ እኔ አያገባኝም፣ ይሰማቸው። ምክንያቱም ፈልጎ እስከሰሩ ድረስ ይሰማቸው። እኔ እዛ ያለው comment አያሳስበኝም። እነሱ ጋር የሚጻፈው comment አያገባኝም፣ አያሳስበኝም። ግን እዚህ አምጥታችሁ ፎቶቸውን አዘግዝቁ። የ follow ለቃቃሚ አትሆኑ። Follow ከፈለጋችሁ እኮ እና ምንም follow ልትደረጉ ትችላላችሁ። ስለዚህ መናገር የፈለጋችሁትን ነገር ሀሰን ጥፋተኛም ከሆነ ሄዳችሁ ሀሰንን እዛው ንገሩት። ከሀሰንም ጥላቻ ካለባችሁ እዛ ሄዳችሁ ንገሩት። خلاص።
ኧረ እንደው ግን ነገሩ በጣም ያቃጥላል።
ከመዘግዘቅ ሀይሚን ቀበጥ ጨምላቃ እንደዚህ እንደዚህ ተጨማለቅሽ አናቱ ላይ ወጣሽ ጨጓራ ነቃጠልሽ ከማለት እውነተኛ comment መጻፍ፣ ሀይሚ አንቺ እንደዚህ እንደዚህ ተመለሽ እህታችን ብላችሁ መጻፍ ትችላላችሁ። እንደዚህ ነሽ እንደዚህ ነሽ ጅሉላ።
ይሙዬ ይኸውልሽ ማለት ነው። አሁን እኮ ሀይሚ አሽቃባጭ፣ ሀይሚ አስመሳይ፣ ሀይሚ ተጨማለቅሽ የሚሉት ማለት ነው። ለቡሩኬ እኮ ከሀይሚ በላይ ማንም ያስብለት የለም። ዛሬ ምናልባት ተጣልተዋል ብላችሁ ካሰባችሁ ተሳስታችሁ።
No, prank ም ቢሆን እኮ እሷ እንድታስብላት ነው እየወራው የነበረው።
Prank ም ልክ አለው። የ prank የአፍ ቃል ምን
ለእናቱ ብቻ የሚያስብና ለእናቱ ብቻ እንዲኖር ነው ሀሰን እየፈለገ ያለው። ምንድን ነው አነጋገሩ? አልተመቸኝም።
እሱ ታዩ፣ እሱ ታዩ፣ እሱ ታዩ። ምክንያቱም እሱ የለ አሁን እነሱ ሁለታቸው አብረው ሊቀጥሉ ቢፈልግ ማለት ነው ሁለታቸውን ይዞ ቀስ አርጎ አረጋግቶ ያናግራቸውና ያወያያቸውና ከዛ ያስታርቅ ነበረ። እሱ ብጥበጣ ላይ ነው። እሱ ብጥበጣ ነው የጀመረው። እሱ ብጥበጣ
ማሂ እኮ አለችው፣
እዛ ራሱ እኮ በግል ይሄ ነገር እኮ በግል የሚጨርሱ ጉዳይ እኮ ነው። በውስጥ ራሱ እንደ ወንድምነት ራሱ እኮ እንትን ማለት ይችላሉ።
ካሜራ ራሱ
ይኸውልሽ አሁንም የለ አሁንም እዚች ጋር የሌሎቹም audience የእኛም audience የምታሽቃብጡ ማለት ነው። ፊት የሀይሚን ፎቶና የቡራን አርጋችሁ አሁን prank ልክ ሲጀመር የሀይሚን ጥላችሁ የቡራን አርጋችሁ የምታሽቃብጡ ልጆች ማለት ነው እራሳችሁ ተከበሩ። ነገ ሀይሚና ቡሩኬ ከሆነ መቼም ተለያይቶ አይለያዩ፣ መቼም ምንም ነገር አይሆኑም።
ተከርበቱ።
እናንተ ግን አሽቃባጭ ሆናችሁ ትቀራላችሁ። እንደገናም ደግሞ ሀሰን ደግሞ እሱ ብጥበጣ ይበጥብጥ ችግር የለውም። በጥብጦም ደግሞ አይሳካለትም። ምክንያቱም እሱ ዝም ብሎ በቻናሉ ይጩህ እንጂ ምንም ሁለታቸው ዋናው የሀይሚና የቡሩኬ ንግግራቸው ነው ዋናው ወሳኙ ማለት ነው። ሁለታቸው ከተስማሙ ማንም ምንም አያገባውም። በነገራችን ላይ የእንትና የቡሩኬም እናት ፈቅዳ ሰጥታለች። የሀይሚም አባት ፈቅዶ ሰጥቷል። እንደገና ደግሞ የቡሩኬ እናት
ቡሩኬ እዚህ ጋር ማለት ነው።
ቆይ ቆይ ፋፍዬ፣
እዚህ ጋር ቡሩኬ ትንሽ አሁን ላይ እኮ ሀዲ እምነት ትንሽ ቀነሰ።
No, ቡሩኬ የሆነ የለ እንትንነት አለበት የሆነ የለ መጋፈጥ አይችልም። መጋፈጥ አይችልም። መጋፈጥ ቢችል ኑሮ ማለት ነው።
እናንተ እዚህ ውስጥ ብሩኬን ሳታስገቡ አውሩ። ምንም ስለሱ ሳትናገሩ እሱ ምንም አላጠፋም።
የብሩኬ ስም አይገባም። ዛሬ ብሩኬ ርዕስ የለም። እኔ ነገርኳችሁ እኮ እዚህ ጋር የብሩኬም እናት የሃይሚም እናት መጠራት የለበትም። ርዕሱ ራሱ ቪዲዮ ላይ መግባት የለበትም። خلاص እኔ ዛሬ ምለው ይሄን እኔ ዛሬ በተናደድኩት ሁለት ቃል ነው። ሀሰንም ደግሞ ነገ best friend ኣቸው ጓደኛቸው ሆኖ የሚመጣ ልጅ ነው። ሀሰንም እንዲኖር ማለት አንችልም። ግን prank ኡን ሲሰሩ ቃል አጠቃቀም ይስሩ። ሀሰን ዛሬ ተሳሳተ በጣም። እኛ ዛሬ
እንደዚህ ነው እንደዚህ ነው። ይኸውልሽ በቃ እኛ በነገራችን ላይ የሀይሚም እናት የሀይሚም አባት የቡሩኬም እናት በጣም እንወዳቸዋለን፣ እናከብራቸዋለን ከነ ሀይሚም ከነ ቡሩኬም ጭምር። ነገር ግን ሀሰን የያዘው የቡሩኬ እናት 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 ብቻ አለ። ለሀይሚም እኮ እናት አለ። እስቲ ተሳሰቡ። ለሀይሚም እኮ እናት አላት። ለሀይሚም እኮ አባት አላት። ለሀይሚም እኮ ሁሉ ነገር አላት። ወንድምም ተነስቶ ተነገረ። ለሀይሚም እኮ ወንድም አላት። ተው እስቲ ሁላችንም እንተሳሰብ። እስቲ ይሄ ነገር ወዴት እያመረረ ነው? ለሀይሚ እናት እንዳሌላት ተደርጎ ሲወራ እንዴት ነው ነገሩ? እንዴት ነው እስቲ? ሲጀመር የዛሬ የሀሰን ንግግር ብቻ የሆነ በቃ አረ ሲጀመር የለ እሱ እንዴት ማምጥቶት እንደተናገረው ሁላ አላቅም። እና ተሰደብኩ ተሰደብኩ አለ። ማን ሰድቦታል? ሁሉም ሰው እንደው በጥፊ የመታት ቀን እኮ ሁሉም ስቆ ነው ያለፈው። ማንም የተናገረው የለም እስካሁን ድረስ። ምናልባት በስንት አንዶቹ ተናግረው ሊሆን ይችላሉ። እሱም እኔ አልደረስኩም እኔ እስካሁን አልደረስኩም።
አረ የተናገረ የለም ሲጀመር የተናገረ የለም።
ሀሰን የሆነ ቦታ ግን ተዘቅዝቆ አይቻለሁ። ለምን ትዘቀዝቃላችሁ ብለን ተናግረናል ሁላችንም። ከዛም በኋላ ግን አላየሁም። ነገር ግን እሱ ደግሞ ሲናገር ቢያንስ እንኳን ሁለታቸው የሚያስማማ ቃል፣ እንደገና ደግሞ ሀይሚ ይሄን ያክል ሰው አልገደለችም። ሰው የገደለች ነገር የለም። ምንድን ነው ይሄን ያክል ሰው የገደለም እንኳን በነፃ እየወጣ ነው። ሌላ ነገር አስመስሎ
እሷ እኮ ተናግራለች። እሷ እኮ ተናግራለች። ይህ ገና ምኑን አጣርቶ ሰው ጋር ላይ ሄድ ነው እንዴ ሰው እኮ ብላለች።
ትላንትና በትላንትና ንግግር ከሰማችሁ ለቡሩኬ ምኑን አንጣርተክ ነው አንተ እንደዚህ የምትሆነው? ምን አይተክ ነው? እስቲ ያየኸው ነገር ንገረን ብላለች። So እሷ prank ላይ ናት እንጂ እውነታዊ ነገር አይደለም። አሁንም ቢሆን ተረጋጉ ሁላችሁም ማለት ነው። ነገር ግን ባታሽቃብጡ አሪፍ ነው። ሀይሚ ብዘቀዝቋት ባዘቀዝቋት ምኗም አይደለም። ምክንያቱም ሚዲያ የወጣ ሰው ብዙ ነገር እንትን ይደርሰዋል፣ ብዙ ነገር ይደርስበታል። So ይሄን ካወቃችሁ ማለት ነው ለእናንተ ይሄ follow እና like ልትለቃቅሙ
ሀይሚ ራሱ ማለት ነው ፋፍዬ ማለት ነው። ሀይሚ ራሱ ይሄ ነገር መቆም አለ። የምር በጣም እየተሳደበች ነው። ስልኩ መልሺ፣ ስልኩ መልሺ፣ ኤልፎኑ መልሺ፣ ኤልፎኑ መልሺ፣ ኤልፎን አባቴ ፈጣሪ
ስልኩ መልሺ
ለይሳኔ ለምን አትደውሉላትም? በአላህ የምታውቁ እናንተ ትሻላላችሁ። አንድ ሰሚራ አንድ አንቺ ናችሁ። ልጅ በሆነ ነገር አትገኝ።
ኧረ በስ እኔ እደውላለሁ፣ አትመልስም።
ይኸውልሽ ሰንዬ ስልኩን መልሺ።
እኔ በጣም የሚያስቀኝ ነገር አይፎኑ መልሽ፣ አይፎኑ መልሽ። ወይ
አዎ አይፎኑ አንቺ ጥቅመኛ ነሽ፣ አንቺ ጥቅመኛ ነሽ ይላሉ።
አረ የሆነ ቦታ comment ወላሂ አምጥቼ ያሳያችኋለሁ። ዛሬ አይፎን ያስገዛችሁ ነገ ቤት ታስገዛዋለች አላሉ። ጭራሽ ይሄን ያክል ምንድን ነው? ጭራሽ ብር ልካችሁ ለሱ ብር ልካችሁ ነው እንደ ገዛላት? ባሏ እኮ ነው የገዛላት።
By the way YouTube ያለውን comment አምጥታችሁ እዚህ አታውሩ።
አይደለም comment አይደለም። ይሄ እኮ ብዙ ሰው ያወራ ነገር ነው ስለ ስልኩ። ምንድን ነው ባሏ እኮ ነው የገዛላት፣ ንጉሷ እኮ ነው የገዛላት። ቀናችሁ እንዴ? ተቃጠሉ። እንደው እየተቃጠላችሁ ትኖራታላችሁ እንጂ ሀይሚና ቡሩኬ ከሆነ መቼም ተለያይተው አይለያዩም። እናንተ ግን እርር እርር እያላችሁ ትኖራላችሁ። ሰኒ
ግን አይደለም ፋፊ ማለት እኔ አንድ ነገር ልንገራችሁ። ሰው ልጅ ግን ለምን እንደኛ አይነት ሊበላዘ እኔ ግን እነሱ መለያት ቀርቶ ማለት እውነት ምን አይነት ጉድ ናቸው?
አሁን ይሄ ነገር ወደዛ
ጌታ እንዴት ነው ሰው የሚያስበው? በኢየሱስ ስም
ዝም ብለው ነው ዝም ብለው።
ኧረ የምር ግን እንደ የ prank እንደው የሚባል ነገር ባበቃ ወይ prank ነው ብላ ነገ በመጣች
ይሄ የሚሉት እኮ ይሄ የሚሉት ነገ ቀን ብሩኬ prank ሰርቶ ሲመጣ በቃ ብሩኬንም ይሰድቡታል። ነገ ቀን ማለት ነው መልሶ አሁን ሀይሚ ስታረግ ሀይሚ ይሰድቧታል።
ፋፊ ማለት ነው የስልክ ነገር አውሪ በእናትሽ መላባይ የስልክ ነገር ስልክ
ስልክ እኮ ሰንዬ ስልክ እኮ ባልዋ ነው የገዛላት። እኛ በባልዋ ስልክ እንዴት እጃ እናስገባለን? የተከበረ ንጉስ ቀብራራው ማለት ነው ያለመዩ ልጅ ማይሰማ እሱ ስለገዛለት እናንተ ምን ቤት ናችሁ? መልስ ተቀበላት አንሳባት የምትሉት ምን ቤት ናችሁ? እስቲ ይሄን ተናገሩ።
ኧረ እናንተ ምን ጉድ ናችሁ?
ተሳሳብኩ እንደ ሰንይም
ነው እኔ የገረመኝ ማለት ነው። ብዙ ቦታ ምንድን ነው የእናቷ እናቷ እንትን በልተሻል፣ ቃል በልተሻል፣ ደግሞ ቃል አጠፋሽው፣ ስልኩ መልሽው የሚሉ ብዙ ናቸው።
እኔም አይቻለሁ ወላሂ። ግን ይሄ ነገር እኮ የምር ነው። ስልክ መልሺ፣ ስልክ መልሺ የምትሏት ልጆች ምን አስባችሁ ነው? ምን እየተጣሉ መሰላችሁ እንዴ? እነሱ እኮ የአራት ልጅና ያላት ልጅ እናትና አባት ናቸው። ደግሞ ተመለሱ።
ሰው እውነት ግን shame አያውቅም። ለምንድን ነው shame የማያውቁ ግን? ደህና ዞኑ ቀሩ እውነት
የአራት ልጅና እና የአራት ልጅ እናትና አባት ናቸው ሀይሚና ቡሩኬ ከሆነ እናንተ ግን
ፋፊ ብሩኬ share አላደረገም እንዴ? የዛሬው ብሩኬና ሀይሚ
ብሩኬ እኮ ጠፍቷል።
ሀይሚ አላደረገችም።
አላቅም፣ እኔ አላየሁም፣ ቤታቸው አልገባሁም።
ሀይሚ share አድርጋለች፣ share አድርጋለች።
እንደዚህ ብላለች። ሌላ ነገር ካለ የሚገረው ምናምን ብላለች።
አይደለም ጠፍቶ እንዴት ነው share የሚያደርገው? እናንተ ቆይ ስታስቡት
ሌላ ችግር ካለ
ህፃን ልጅ የጠፋ አስመሰለው እኮ ብሩኬ ጠፍቷል፣ አንቺ ነሽ ተጠያቂ ይላታል። የሆነ የ3 ዓመት ልጅ የጠፋ አስመሰለው።
ሀይሚ ምን ብላለች?
ሀይሚ ሌላ ችግር ካለብህ ተናገር።
ሌላ ችግር
አበዛከው
አበዛከው ብለዋል።
እኛም ያልነው እንደዚህ ነው። ሌላ ችግር ካለ በሌላ ችግር ያስመስል እንጂ በቡሩኬ አያስመስል። ነገር ግን ቡሩኬ እኮ ጠፍቷል። እሱ share አያረግም እኮ እናቴ ከስልክ ጋር አብሮ የለም። ወይ ሀሰን ጭራሽ ህፃን አረገው እንዴ ልጁን! ወይኔ በፈጣሪ ኧረ ምን አይነት አስተሳሰብ ቢኖራቸው ግን ነው ግን
እኔ ማለት ነው ካሜራ ፊት ለፊት
እና እንዴት ህፃን አያደርገውም? የእሱን ንግግር ሰምቶ በዚህ ልክ ከተናደደለት ህፃን አደረገው እንጂ
ስሚኝ ማለት ነው። ከዚህ በፊት አንድ ቀን ማለት ነው እሷና ማሂ ይቺ ልጅ የመጣችው ማን ነበረች ስሟ ማለት ነው? እቺ ቂጧ ላይ ሶስት የምታደርገው ማለት ነው። ማን ነበረች ስሟ?
አይደለም ሮዛ ናት፣ ሮዛ ናት፣
ሮዛ ማለት ነው። ተጣልቶ ነበረ። ከሳ ቪዲዮ ሰርቷል ማለት ነው። ከካሜራ ጀርባ ቪዲዮ ሰርቶ ለቀቀው ቪዲዮ ነበረ። ልክ እንደዛ ማለት ነው። አሁን እውነትም ተጣልቶ ነው ሀሰንና እሷ ውሸት ነው ሲጀመር።
ማናማ ማናማ
ሀሰንና ማሂ ናቸው።
እነሱ እኮ አልተጣሉም፣ አውቀው ነው። ግን
እነሱ ሁለት እብዲ ናቸው ሲጀመር እኮ አንድ አይነት።
ውይ አቡ ስልክሽ ያስተጋባል።
ቀን እንደው መቼ ነው አሁን?